ተመልሰን መጥተናል። ባል ሊመረጥባቸው የሚገቡ መስፈርቶችም አሉ። ተመራጯ ሚስት ብቻ አይደለችም። ኢስላም ያስቀመጠው መስፈርት ትዳር ላይ እንዲገኝ፣ ትዳሩ እስላማዊ እንዲሆንና ያማረ የሞላ እንዲሆን ሁለቱም የተመራረጡ መሆን መቻል አለባቸው። የሚመረጡበት መስፈርት እስላማዊ መስፈርት መሆን መቻል አለበት። ሚስት በምን መስፈርት ነው የምትመረጠው? አጠር አድርጌ ለማየት ሞክሬያለሁኝ። ባልስ የሚመረጠው በምን መስፈርቶች ነው? እነሱን ደግሞ ለማየት እንሞክር። عن أبي حاتم المزني رضي الله عنه قال: قال رسول الله صلى الله عليه وسلم: إذا جاءكم من ترضون دينه وخلقه فزوجوه، إلا تفعلوا تكن فتنة في الأرض وفساد. قالوا: يا رسول الله، وإن كان فيه؟ قال صلى الله عليه وسلم: إذا جاءكم من ترضون دينه وخلقه فزوجوه، ثلاث مرات، وكرر هذا الأمر. أيها الأحبة، ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ስለ ባል መረጣ ሲናገሩ إذا جاءكم من ترضون دينه وخلقه፣ ዲኑን የምትወዱለት ሙእሚን የሆነና ኹሉቁን ስነ ምግባሩን የምትወዱለት ወንድ ከመጣ فزوجوه፣ የዚያኔ ዳሩት እንዳታንገራግሩ አሉ። ሀብት የለውም፣ ውበት የለውም፣ መኪና የለውም፣ ስራ የለውም፣ ዘሩ እንደዚያ ነው፣ ጎሳው እንዲህ ነው እያላችሁ እዛ ውስጥ እንዳትገቡ አሉ። ዋናው ወንድ ልጅ ሊመረጥበት የሚገባው መስፈርት ሊሆን የሚገባው በኢስላም እነዚህ ሁለት ነገሮች ናቸው። አንደኛ ዲኑ፣ ሁለተኛ ስነ ምግባሩ። ስነ ምግባሩ አምሮ ዝም ብሎ ተራ ሰው ቢሆን ዲን ባይኖረው፣ አስለን ዲን ሳይኖረው ስነ ምግባሩ አያምርም። አነጋገሩ፣ አሰራሩ ምናምን ዝም ብሎ ላይ ላዩ ሊያምር ይችላል። ወደ ውስጥ ውስጣዊ ስነ ምግባር በምንሄድበት ጊዜ ግን ዲን የለውምና ሊያምር አይችልም። ምክንያቱም አስለን ስነ ምግባር ያለው ኢስላም ውስጥ ነውና። طيب፣ ዲን ኖሮት ደግሞ ስነ ምግባሩ የከፋ ሊሆን ይችላል። ተደባዳቢ ሊሆን ይችላል። ጨቅጫቃ ነዝናዛ ሊሆን ይችላል። ሰላት ይሰግዳል፣ እውቀት አለው፣ ኢማን አለው፣ ግን ስነ ምግባሩ ጥሩ ላይሆን ይችላል። የዚያን ጊዜ ባህሪው መጥፎ ከሆነ እንዳትድሩ፣ ባትድሩ ይመረጣል። ምክንያቱም ልጅቷን ጣጣ ውስጥ ማስገባት ነው፣ ችግር ውስጥ ማስገባት ነው። ባለሀብት ሆኖ ዲን የሌለውም እንደሆነ ይሄ ሰው በሀብቱ ነው የሚመካው። ዲን ካሌለው እዛ ውስጥ ባታስገቧት ይመረጣል። አደራ ነው፣ አማና ነውና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። المهم إخواني፣ እነዚህ ሁለት መስፈርቶችን ያሟላ ወንድ ከመጣ ሌሎችን ነገሮች ሁሉ ዘንግታችሁ ዳሩት አሉ። وإن كان فيه አሉ ሰሃባዎች፣ እሱ ላይ ቢኖርበትስ አሉ። بمعنى ما نكره፣ እኛ ምንጠላው ነገር ቢኖርስ፣ ሀብት ላይኖረው ይችላል፣ የላይ ገጽታው ላያምር ይችላል፣ ጎሳው እኛ የማንፈልገው ሊሆን ይችላል ምናምን ነገር፣ እነዚህ እኛ የማንፈልገው ነገር ሰዎች የራሳቸው የሚፈልጉት ነገር አለ አይደለ? ቢኖርበትስ ያ ችግር ሲሏቸው فزوجوه፣ إذا جاءكم من ترضون دينه وخلقه فزوجوه፣ አዳሩት። إلا تفعلوا፣ ይህንን ያላደረጋችሁ እንደሆነ وفساد فتنة في الأرض وفساد፣ ምድር ላይ ፈተናን ታመጣላችሁ፣ ፈሳድንም ታመጣላችሁ፣ ማለት ጥፋትን ታስፋን ታንሰራፋላችሁ አሉ። በምን ምክንያት? ሴት ልጅ በጊዜዋ ወደ ትዳሩ ዓለም ካልገባች ሰው እንደ ሰው ስሜት አለውና ወዴት ነው የሚሄደው? ወደ ውጭ ነው የሚሄደው። ወንድም በጊዜው ካላገባ first stage በሚባለው ማለት የአቅመ አዳም ደረሱ በሚባለው እድሜያቸው ካላገቡ ምን ይሆናሉ? እነዚህ ሰዎች እንደ ሰው ሰብአዊ ስሜት ስላላቸው ወደ ሌላ ዓለም ነው የሚገቡት። ሌላ ዓለም ገቡ ማለት ፊትና ተፈጠረ ማለት ነው። የአላህ ቁጣ ምድር ላይ ወረደ ማለት ነው። ፈሳድ ተንሰራፋ ማለት ነው። በቃ ክብር ይጠፋል፣ ዘር የሚባለው ነገር ይበላሻል። ሴት ልጅ ከውጭ ይዛ የምትመጣቸው ነገሮች መጥፎ መጥፎ ነገሮች ናቸው። ወደ ቤት ወንድ ልጅ ይዛ ልትመጣ ትችላለች። የተለያዩ ነገሮች ይሆናሉ።
ይሄንን ልትፈጥሩ ወይም ይሄን ችግር ልታመጡ የምትችሉት ምክንያቶቹ እናንተ ወላጆች ናችሁና ዲን ያለው ሰው ከመጣ መስፈርቶች እየደረደራችሁ ሁሉቁና ዲኑ ስነ ምግባሩ ባህሪውና ዲኑ ካማራችሁ ይበቃል፣ አዳሩት። እሱ ላይ የምጠሉት ነገር ቀደም ያልኳችሁና ሌሎችም ነገሮች ቢኖሩ እነዚህ ነገሮች እለፏቸው። ዋነኛው የዲኑ ጉዳይ ነው። ዲን የሌለውና ሁሉቁ ስነ ምግባር or ባህሪው መጥፎ ከሆነ የዚያን ጊዜ አትዳሩት ነው ያሉት ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ። طيب አንድ ጥያቄ ሊነሳ ይችላል። ወንድ ዲን ያላት ሴት፣ ስነ ምግባሯ ጥሩ የሆነ ሴት፣ የጥሩ ቤተሰብ የሆነች ሴት እያለ የሚፈልገውና ሄዶ የሚጠይቀው ወንድ ስለሆነ በዚያ መርጦ መንጥሮ ሊያወጣ ይችላል። ወንድን ሴት ልጅ እንዴት መንጥራ ወይም መርጣ እንዴት ልታመጣ ትችላለች? ይሄ እገሌ ሙተደይን ነው፣ ሁሉቁ ጥሩ ነው፣ ስለዚህ እሱን ማግባት አለብኝ ብላ ሴት ልጅ ለማምጣት ትችላለች ወይ የሚል ጥያቄ ይነሳል። አልጀዋቡ ነዓም ሊሆን ይችላል። ይሄ ሴት ልጅም በራሷ ጊዜ እገሌ ማግባት ፈልጋለሁ ብላ ለትዳር ልጠይቀው ትችላለች። እስላማዊ ፈቃድ ነው፣ ችግር የለውም። ነብዩን ሰለላሁ ዐለይሂ ወሰለም መታ ጠይቃለች። ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ አይተው ያልፈለጓት ሆና በምትገኝበት ጊዜ ለሰሃቢየው ድረዋል። ይሄ ያለ ነው። ሌሎችም ነፍሳቸውን አሳልፈው ሰጥተው ወደ ትዳር የገቡበትም አለ። በኢስላም ይፈቀዳል። ይሄ ማንነቱ ካማራት ከተመቻት እሱን ሰው በእስላማዊ መንገድ ትዳር አንተ ጋር መመስረት እፈልጋለሁ ብላ ብትጠይቅ ነውር ነው ተብሎ አይባልም። طيب ይሄ በብዛት ከሴት ባህሪ ጋር ሴት በተፈጥሯ የፈለገች ብትሆን በተፈጥሯ ምናልባት የተለያዩ ምልክቶችን በማሳየት እሱን ለማግባት እንደምትፈልገው በተለያዩ መትዶች ዘዴዎች ለመጠቀም ትችል ይሆናል ለማስረዳት። ቃሏን አውጥታ በአንደበቷ አንተን ለትዳር እፈልግሃለሁኝ ብላ መጠየቁ ከሴት ባህሪ ጋር አልሄድ ብሎ ሊከብዳት ትችል ይሆናል። በአሁኑ ዘመን ይሄም ብዙ ችግር ያለው አይደለም፣ እየመጣ ነው። ከዚህም ለየት ያለ ነገር በሚጠየቅበት ዘመን ላይ ነው ያለው ነው። ብዙ የሚታፈር አይደለም ይሄ። طيب ይሄ ላይሆን ይችላል። ካልሆነ አሁን እያወራን ያለነው ሙተደይን ስለሆነች ሴት፣ ክብሯን ስለምትጠብቅ ሴት፣ እስላማዊ ስነ ምግባር ስለተላበሰች ሴት ነው እያወራን ያለነው አይደል? ይሄ ከእስላም ውጪ የሆኑ ሴቶች ከዚህም አልፎ ሌላም ነገር ብልግናም የሚጠይቁበት ዘመን ላይ ነው ያለነው። ይሄ ብዙም አይደንቅም። ግን ሙተደይን የሆነች ሴት በኢስላም ተኮትክታ ያደገች ሴት ሐያእን ተላብሳ ነው ያደገችው። ሐያ ማለት አይናፋርነትን ተላብሳ ነው ያደገችውና እቺ አይናፋር የሆነች ሴት አንዱን ለትዳር በምትፈልግበት ጊዜ አንተን ላገባህ እፈልጋለሁኝና ምን ይመስልሃል ብላ አትጠይቀውም። እምቢ ካላት ውርደት መስሎ ይታያታል። እሺም ቢላት ደግሞ በቃ ውርደት መስሎ ነው የሚታያትና እየፈለገችው ልቦኗ እየፈለገ ዝም ነው የምትለው። ባይሆን በጣም እንደው ነቃ ያለች ናት ተብላ የምትባል or በጣም ነገሩ ጎልብቶ ከሄደና ከከፋ የተለያዩ ነገሮችን በመጠቀም እሱን ለማቀራረብና ፍቅር እንዳለባት ልትገልጽለት ትችል ይሆናል በተለያዩ ዘዴዎች። طيب ይሄ ካልሆነ ሌላ ደግሞ አንድ ዘዴ አለ። ወላጆች ጥሩ ወንድ በሚያገኙበት ጊዜ ልጆቻቸውን ለሱ ልንድርህ እንፈልጋለን ብለው መጠየቅ መቻል አለባቸው። ይሄ ነውር አይደለም። በእኔ የኔን ልጅ or አንተ ያንተን ልጅ እኔ ላንተ ልጄን ልድርህ እፈልጋለሁኝ ብሎ ቢል አንዱ ምንም ነውር አይደለም። ያ ልጄን የምድረው ሰው ልጄን በኋላ ላይ ክብሯን ያወርደዋል፣ አባትሽ እኮ ለምኖ ነው የሰጠኝ ብሎ ይላታል ምናምን ብለን ልናስብ እንችል ይሆናል። ያ የሚሆነው ከዲኑ ዓለም ውጪ የሆነ ወንድ ከሆነ ስለ ዱንያው ወይንም ስለ ሌላ ነገር ስለ ስልጣኑና ስለ ማዕረጉ or ስለ ሌላ ነገር ዓለማዊ ችግር ስለ ዓለማዊ ምክንያት ከሆነ መርጠን የሰጠነው ለዓለማዊ ነገር ነውና የመረጥነው ዲንን ስላላለምንበት የምንፈራው ነገር ይደርሳል፣ ከዚያም የበለጠ ይደርሳል። ግን ዲንን አልመን ከሆነ ሙተደይን ከሆነ ዲኑ አምሮን ዒልሙ ስነ ምግባሩ ባህሪው አምሮን ከሆነ ያ ያማረን ነገርና የወደድንለት ነገር የሚያስኮፍሰው ነገር አይደለም። የአላህ ኒዕማ ነው። ልብ በሉ። ዲን ሰጥቶት ከሆነ አላህ ሙተደይን አድርጎ ከሆነ ሙተደይን ስለሆነ እንዲያውም አመጥተው በሚሰጡት ጊዜ የተለየ ነው ክብር የሚሰጣት። Plus ስነ ምግባሩ ጥሩ ከሆነ ለባልተቤቱ የበለጠ ጥሩ ሰው ነውና የሚሆነው ሞራሏን የሚነካትን ነገር አይናገርም። በስነ ምግባሩ ስለተመረጠ እንዲያውም شرف ይሰማዋል፣ ጥሩ ስሜት ይሰማዋል። طيب ሙተደይን ከሆነ ደግሞ በተለይ ንብረት የሌለው ከሆነ ንብረት ሳይኖረኝ ቀርቶ ዲን ስላለኝ ሁሉቄ ደስ ስላላቸው ሌሎቹ ስጠይቃቸው የከለከሉኝን ያንቺ አባት እኮ በራሳቸው ጊዜ ጠይቀው ሰጡኝ፣ እንዴት የተባረኩ ሰው ናቸው ብሎ ነው አባቷን የሚያወድስላት። ስለዚህ ይሄ ነገር ከኛ የተጀመረ ሳይሆን ነቢያቶች በራሳቸው ይሄን አድርገውታል። በል ታላላቅ ሰሃባዎችም ጭምር አድርገውታል። ስለ ነቢዩላህ ሙሳ ዓለይሂ ሰላም ታሪክ ሁላችሁም ታውቃላችሁ። እንዴት አድርገው ነው የመድየኑ ሳሌሕ ወይንም ሹዐይብ እንዴት አድርገው ነው ለነቢዩላህ ሙሳ ዓለይሂ ሰላም ልጃቸውን የዳሩት ታውቃላችሁ። ጠይቀው ነው እቺን ልጅ ልድርህ እፈልጋለሁ ብለው ነው የዳሩትና ይህንን እናነባለን፣ እንሰማለን። ለምንድን ነው ተግባራዊ የማናደርገው እኛ? ወደኛ ጋር ለምን አይመጣም? አንተ አባት በቤቱ ውስጥ ሁለት ሶስት ልጃገረድ ሴቶች አሉ፣ የምታውቃቸው ሙተደይን የሆኑ ወንዶች አሉ። ለማግባት እየፈለጉ አቅሙ ስለሌላቸው ብቻ አላገቡም። አንተ ባለ ንብረት ነህ፣ ሚሊዮነር ነህ፣ ምን ችግር አለው? ከአካባቢ ከቤተሰብህ ጥሩ ስነ ምግባር ያለው ዲን ያለውን ልጅ መርጠህ አንተ እችን ልጄን እድርሃለሁኝ፣ ከነዚህ ልጆቼ ውስጥ አንዱን ምረጥ እድርሃለሁኝ፣ ኢንሻአላህ ቤትም እሰራላችኋለሁኝ፣ መኪና እገዛላችኋለሁ። ምን ችግር አለው? ልጅህን እኮ ነው ከፍ ያደረግካት። ልጅህ ወደ ሐራም ከምትወድቅ ያ ሐቢቢ ሐራም ውስጥ ከምትወድቅብህ ልጅሽ ሐራም ላይ ከምትወድቅ ልጃችሁ ክብራችሁን ከምታስነካ አባትሽ ለምኖ ሰጠኝ ብሎ ሞራሏን ቢነካት አይሻልም? አያደርገውም፣ ኢንሻአላህ አያደርገውም። ግን አይሻልም? ግን ይሄና ይሄ ሲመዛዘን አይሻልም? በጣም ይሻላል። አወለን አያደርገውም። ምክንያቱም ቅድም ያልኩት ነገር አለ። የተመረጠበት ምክንያት የሚያስኮፍሰው አይደለም፣ የአላህ ኒዕማ ነውና ካደረገው ራሱ ይሻላል። ኢኽዋኒ ይህንን ላያደርግ የሚችል ሰው መርጣችሁ ነውር አይደለምና ከእናንተ የሚሻሉ ሰዎች ነቢያት የሚባሉት ራሱ ልጃቸውን ጀብተዋልና ነቢዩ ሰለላሁ ዐለይሂ ወሰለም ለዑስማን ኢብኑ አፋን ሁለት ልጆቻቸውን አልዳሩም። አንደኛው ስትሞትበት ጊዜ ሌላኛውን ጨምረው አልሰጡም፣ ሰጥተዋል። ሌላ ሶስተኛ ልጅ ቢኖረን ኖሮ በዳርንክ ነበር አላሉትም? ብለውታል። አንደኛው ስትሞትበት ራስህ ነው ጠይቋቸው የሰጡት? ላ እሳቸው ናቸው ጠይቀው የሰጡት። ነውር አይደለም፣ ሸረፍ ነው። ዑስማን ኢብኑ አፋን ማንነቱ አማራቸው። ነብዩ ሰለላሁ ዐለይሂ ወሰለም ሁለት ልጃቸውን ተራ በተራ ሰጡት። አንደኛዋ ስትሞት ሌላዋን ተኩለት። መጨረሻ ላይ ምን አሉት? ለው ካነት ዐንደና ثالثة ለዘወጅናከ ያ ዑስማን፣ ሶስተኛ ሌላ ሴት ብትኖረኝ ኖሮ እኮ እድርክ ነበር ብለው ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ዋናው ቁም ነገር ለልጅህ የምትበጅ ወንድ ለልጅህ የሚበጅ ወንድ መሆኑ ነው። የሚበጅ ማንነቱ ያማረህ ወንድ ከሆነ ግድ የለህም ለምነህ ስጠው። በምትሰጠው ጊዜ ሌላም ነገር ጨምርለት፣ ቤትም ማሰራለት፣ መኪና ማሰራለት፣ የስራ ቦታ ክፈችለት። ከዛ በኋላ ሁለቱም ተያይዘው ያድጉልሃል። ደስታ ነው። የልጅ ልጅ ታያለህ አንተ። ቤት ውስጥ ቁጭ ብለው ሶስት አራት ሴቶች ቤት ውስጥ ቁጭ ብለው ወጥተው ይገባሉ። የት ይሄዳሉ፣ የት ይመጣሉ አታውቅም አንተ። ሌላ ችግር ከሚፈጠር አድርገው። ይሄንን ዒባዳ ነው፣ ትልቅ ዒባዳ ነው። ልጆችህን መሰረት አስጥለሃል። ነቢዩ ሰለላሁ ዐለይሂ ወሰለም መን ሰበረ ዐላ امرأتين وفي حديث على ثلاثة امرأة ثم أوصلها إلى ما تصل يعني كما قال صلى الله عليه وسلم ሁለት ሴቶች ላይ ሰብር አድርጎ ሶስት ይላል ሪዋያ ላይ እነዚህን ሶስት ሴቶች ሰብር አድርጎ አሳድጓቸው ለትዳር ያበቃቸው እንደሆነ አላሁ ስብሓነሁ ወተዓላ እነዚህን ሴቶች ለሸፋ ያደርግለታል ነው ያሉት። የቅያማ ቀን አላህ ይታረቀዋል በእነዚህ ምክንያት ነው ያሉት። እነዚህን ሴቶችህን አንተ ተራ በተራ ለምትወደው ሰው ለምትመርጠው ሰው መርጠህ ለዛ ወንድ ብትድረው ምንም አትጎዳም። አንተ ያንተ ደረጃ በዱንያም በአኸራም ደረጃ ይጨምራልና። ስለዚህ እኽዋኒ ወአኸዋቲ ሴት ልጅ በራሷ ጊዜ ወንድ መርጣ ማግባት ለትዳር እፈልጋለሁኝ ብሎ ማለት አይናፋርነት ይዟት ላታደርገው ትችል ይሆናል። ወላጆች ግን በዚህ ነገር ላይ ተቅሲር ሊኖርባቸው አይገባም። መጥተው እስኪጠየቁ ድረስ ሊጠብቁ አይገባም። መጠየቃቸው ጥሩ ነው፣ ሸረፍ ነው። ካልሆነ ግን ልጄን ለልጅህ መዳር ፈልጋለሁኝ ብለን ለአባት ብንነግር አባት ደግሞ በተዘዋዋሪ ልጄ እገሌን ልጅ ልዳርህ ብሎ ቢል በዚያው ትዳር የሚባለው ነገር ተመሰረተ ማለት ነው። አልመቅሱድ ልጆቻችሁን ትዳር ለማስያዝ እናንተ ጥሩ ወንድ መምረጥ መቻል አለባችሁ። አወለን የመጣላችሁ እንደሆነ መዳር አለባችሁ፣ አይተናል ጥሩ ከሆነ። ثانيا ካልመጣ ደግሞ በራሳችሁ ጊዜ መምረጥ መቻል አለባችሁ። ነውር አይደለም ነው። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያደርገን። የትዳር ህይወታችሁን እስላማዊ ትዳር ያማረና የሰመረ አላህ ያደርግላችሁ ያደርግልን እያልኩ የዛሬው ፕሮግራሜ በዚህ አብቅቷል። ኢንሻአላሁ ዐዘ ወጀል በሌላ ፕሮግራም እስክንገናኝ ድረስ አላሁ ስብሓነሁ ወተዓላ ምርጥ የትዳር ህይወት አድርጎላችሁ ትዳር ላይ ያላችሁት፣ ያላገባችሁት ደግሞ ምርጥ ትዳር አመቻችቶላችሁ አላህ በሚቀጥለው ፕሮግራም የምንገናኝ ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅማዒን።